የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜናችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል በአንድ ሳምንት ብቻ በ11 ዞኖችና በ46 ወረዳዎች እንዲሁም የከተማ አስተዳደሮች ከባድ ውጊያ ተደርጓል ተባለም። ባሳለፍነው ሳምንት ብቻ ውጊያ የተደረገባቸው እነዚህ የክልሉ አካባቢዎች አሁንም በከባድ የጦርነት ድባብ ውስጥ ይገኛሉ ተብሏል። በዚህ ጉዳይ ላይ የወጣውን ሪፖርት ዝርዝር መረጃ ይዘናል። የመንግስት ሰራተኛው፣ ነጋዴውና ጠቅላላ ህዝቡ ከፍተኛ ድንጋጤ ውስጥ ገብቷል ሲሉ የፓርላማ አባሉ ተናገሩ። ዛሬ በፓርላማ ውስጥ በተደረገ ንግግር ከፍተኛ የኑሮ ጫና በህዝቡ ላይ ችግር ፈጥሯል። አሁን ደግሞ በባለሀብቱ ላይ ከፍተኛ ግብር እየጣለ ነው። ይህ ሁሉ ደግሞ ለሚያብለጨልጨው ኮሪደር ልማት ነው ሲሉ የተናገሩት የፓርላማ አባሉ ዶክተር ደሳለኝ ጫኔ ናቸው። ጦርነትን እንደ መደበኛ ስራ የሚቆጥረው የአብይ አህመድ መንግስት ለአንድ ዓመት የያዘው ልዩ በጀት አልቆበት ዛሬ ፓርላማ ላይ ተጨማሪ በጀት ለማጽደቅ የተቀመጠ ሲሆን በዚህም ከፍተኛ ክርክር ተካሂዷል። ዝርዝር አለን። በእስር ላይ የምትገኘው መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈርዶባታል። የተፈረደባት እስር 1 ዓመት ከ4 ወር ሲሆን ይህንን በተመለከተ ዝርዝር አለን። እንዲሁም ባለፉት 15 ዓመታት በአፍሪካ ከቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩ ተሰምቷል። ኢትዮጵያ ከእነዚህ ሀገራት ቀዳሚዎች ተመድባለች። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ቆዩ። በአማራ ክልል በአንድ ሳምንት ብቻ በ11 ዞኖችና በ46 ወረዳዎችና የከተማ አስተዳደሮች ውጊያ እንደተደረገ ተሰማ። ባሳለፍነው ሳምንት ብቻ ውጊያ የተደረገባቸው እነዚህ የክልሉ አካባቢዎች አሁንም በከባድ የጦርነት ድባብ ውስጥ ይገኛሉ ነው የተባለው። ከተጀመረ 20 ወራትን ያስቆጠረው የአማራ ክልል ጦርነት ከፍተኛ ሰብአዊ ጉዳት እያደረሰ አሁንም የቀጠለ ሲሆን በክልሉ የተለያዩ አካባቢዎች በአንድ ሳምንት ብቻ ጊዜም በ11 ዞኖች በሚገኙ 46 ወረዳዎችና ከተማ አስተዳደሮች ውጊያዎች መደረጋቸውን ጉዳዩ በሪፖርት ይፋ ሆኗል። ከህዳር 9 እስከ ህዳር 15 2017 ዓ.ም ብቻ በክልሉ በ46 ወረዳዎችና ከተማ አስተዳደሮች ውጊያዎችና የመብት ጥሰቶች ተፈጽመዋል ተብሏል። እንዲሁም በአዲስ አበባ ከተማና በሰሜን ሸዋ ዞን ኦሮሚያ ክልል ክስተቶች ተመዝግበዋል ሲል ሪፖርት ይፋ አድርጓል። የአማራ ማህበር በአሜሪካ ያሰባሰበው መረጃ እንደጠቆመው ከሆነ በ8 የዞን አስተዳደሮች በሚገኙ ከ13 በላይ ወረዳና ከተማ አስተዳደሮች በሰዎች ላይ ከባድ ጉዳት ደርሷል። በአራት ዞኖች በሚገኙ ሰባት ወረዳዎች ደግሞ የአየርና ሰው አልባ አውሮፕላኖች ድብደባ ተመዝግቧል የተባለው። በተጨማሪም በአምስት ዞኖች በሚገኙ ዘጠኝ ወረዳና ከተማ አስተዳደሮች ሰፊ የዘፈቀደ እስራት ተደርጓል ተብሏል። ውጊያዎች ከተካሄዱባቸው ዞኖች መካከልም ሁሉም የጎጃም ዞኖች፣ ሰሜንና ደቡብ ወሎ ዞኖች፣ ሁሉም የጎንደር ዞኖችና ሰሜን ሸዋ ዞን ሲሆኑ ፍኖተ ሰላም፣ ደብረ ብርሃን፣ ደብረ ታቦር፣ ወልዲያም፣ ደብረ ማርቆስና ጎንደር ደግሞ ውጊያ የተካሄደባቸው የዞን ከተሞች ናቸው ተብሏል። እንደ ጋይንት፣ ጃቢጠናን፣ ደንቢያም፣ እናርጅ እናውጋም፣ ሀብሩ፣ መተማ በመሳሰሉ ወረዳዎች ከተሞች ደግሞ ሲቪሎች የተገደሉባቸው ሲሆን በሰባት ወረዳዎችና ከተማ አስተዳደሮች የአየርና የድሮን ድብደባ በአገዛዙ ኃይል ተፈጽሟል ነው ያለው ማህበሩ በሪፖርቱ። በክልሉ የተለያዩ አካባቢዎች ዛሬም ውጊያ ቀጥሏል። በተለይም በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ አንገታም አቦ አፍላ ውጊያ ተቀስቅሷል ነው የተባለው። በሰሜን ሸዋ ዞን ምንጃር አረርቲና መተብላ ከተሞች አቅራቢያም፣ በጎጃም እናርጅና እናውጋም፣ በደንበጫ ማንኩሳ፣ ማቻከል እንዲሁም በምዕራብ ወሎ አማራ ሳይንትና በማዕከላዊ ጎንደር ዞን ትላንት ውጊያ የዋለባቸው የክልሉ አካባቢዎች ናቸው። ከፊት ለፊት ውጊያ በተጨማሪ በተለያዩ አካባቢዎች ፋኖ ኃይሎች የሚፈጸሙ የደፈጣ ጥቃቶች መቀጠላቸውን ለኢትዮ ኒውስ የሚደርሱ መረጃዎች ያመለክታሉ። የመንግስት ሰራተኛው፣ ነጋዴውና ጠቅላላ ህዝቡ ከፍተኛ ድንጋጤ ውስጥ ነው። ይህ ሁሉ የሆነው ደግሞ መንግስት በሚከተለው ፖሊሲና ግርግር ነው ተባለም። ከፍተኛ የኑሮ ጫና በህዝቡ ላይ፣ ከፍተኛ ግብር ደግሞ በነጋዴው ላይ እየጣለ ነው። ይህ ሁሉ ደግሞ ለሚያብለጨልጨው ኮሪደር ልማት ነው ሲሉ የተናገሩት የፓርላማ አባሉ ዶክተር ደሳለኝ ጫኔ ናቸው። ጦርነትን እንደ መደበኛ ስራ የሚቆጥረው የአብይ አህመድ መንግስት ለአንድ ዓመት የያዘው በጀት አልቆም ዛሬ ፓርላማ ተጨማሪ በጀት ለማጽደቅ የተቀመጠ ሲሆን ከፍተኛ ክርክር ተደርጎበታል። ምክር ቤቱ በሰኔ ወር ላይ ለ2017 በጀት ዓመት 970.2 ቢሊዮን ብር በጀት ማጽደቁ ይታወሳል። ታዲያ ከፍተኛ ጦርነት ውስጥ ያለው ብልጽግና በጀት አንሶኛል ብሎ ተጨማሪ በጀት በጅቶም የ2017 አጠቃላይ በጀትን 1.5 ትሪሊዮን ብር እንዲደርስለት አድርጓል። ፓርላማው ዛሬ ተጨማሪ በጀት የቀረበለት 582 ቢሊዮን ብር ሲሆን ይህንን ለማጽደቅም ከፍተኛ ክርክር ገጥሞታል። አገዛዙ የሚከተለው የኢኮኖሚ ፖሊሲ መንገድ ሚሊዮኖችን ከድህነት የሚያወጣ ሳይሆን ሚሊዮኖችን ወደ ድህነት የሚያስገባ አደገኛ አካሄድ ነው።
ይህ በአገዛዙ በአንድ ቀን ሌሊት ብቻ በዶላርና በብር ምንዛሬ ልዩነት መካከል ተፈጥሮ ይፋ በተደረገው እንኳን ደስ አላችሁ በተባለበት ጉዳይ ላይ የሚሊዮኖች ሀብት በአንድ ቀን ያልነበረ ሆኗል። የመንግስት ሰራተኞችም ደሞዛቸው 50% ቀንሷል። የሀገሪቱ ሀብታሞችም 50% ሀብታቸው ቀንሷል። በተለይም የመንግስት ሰራተኛ ወደ ልመናና ወደ ጎዳና እያስወጣው ነው። ይህን ልንሸፍነው የማንችለው እውነት ነው ሲሉ የተከራከሩት የፓርላማ አባሉ ዶክተር ደሳለኝ ጫኔ ናቸው።
አንድ የ12 ሺህ ብር ደሞዝተኛ ከምንዛሬ ለውጡ በፊት ወደ 300 ዶላር፣ 350 ዶላር አካባቢ ያገኝ ነበር። አሁን መንግስት ጨመርኩት ያለው 1000 ብር ነው። ወደ ዶላር ሲቀየር ግን ደሞዙ actually የሚወድቀው ወደ 150 ዶላር አካባቢ ነው። ስለዚህ ከፍተኛ ጫና የመንግስት ሰራተኛው ወደ ልመና ወደ ጎዳና እየወጣ እንደሆነ መሸፈን በማንችልበት ደረጃ ዘገባዎች እየወጡ ነው።
አገዛዙ አብዛኛው የሀገሪቱን ሀብት ለውጊያ በመዋሉና ለጦርነት መሳሪያ ግዢ እያዋለ ባለበት በዚህ የተሳሳተ መንገዱ ተጨማሪ ታክስ ለመሰብሰብ በማሰቡ ነጋዴዎችን አደጋ ላይ ጥሏን አስደንግጧቸዋልም ብሏል።
ነጋዴውን እየጫነው ነው፣ እየፈጠረበት ነው። በነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰቡ ከፍተኛ የሆነ confusion ውስጥ እየከተተው ያለ ነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዞ already shock ውስጥ ነው ቢዝነሱ። ብዙ ነጋዴዎች confusion ውስጥ እንደገቡ በግልጽ ይናገራሉ። ከዛ ላይ ተጨማሪ confusion እና ተጨማሪ መደናገጥ፣ ተጨማሪ shock የሚፈጥር ነው ብዬ አስባለሁ።
የህዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው ስድስተኛ መደበኛ ስብሰባ ተጨማሪ በጀቱን ማጽደቁ ከምክር ቤቱ ጽሕፈት ቤት የወጡ መረጃዎች ያሳዩ ሲሆን፣ በተለይም የፓርላማ አባላት በዚህ ጉዳይ ላይ ዝምታ ቢመርጡም የአብን የፓርላማ አባሉ ዶክተር ደሳለኝ ጫኔ ግን ክርክራቸውን ቀጥለዋል። እሳቸው በወከሉት አማራ ህዝብ ላይ ሁለንተናዊ ጦርነት የከፈተው አገዛዙ መሰረታዊ ፕሮጀክቶችን አቁሞ በዋናነት ጦርነትና የኮሪደር ልማት ላይ መዋሉ ሀገሪቱን ከባድ ውድቀት ውስጥ አስገብቷታል። ልማቱ ምንም ለውጥ የማያመጣ የማብለጭለጭ ተግባር ተሰማርተዋል ሲሉ ነው መንግስትን የተቹት ዶክተር ደሳለኝ ጫኔ።
ኮሪደር ልማት ብቻ እንስራ ነው። እንደዚህ ሆኖ አገር እንዴት ሊለማ ይችላል? መሰረታዊ የሚባሉ irrigation development ላይ፣ ግድቦች ላይ፣ አገር አቋራጭ መንገዶች ላይ፣ highway ዎች ላይ፣ የኃይል ተቋማት ላይ፣ ሆስፒታሎችን፣ ዩኒቨርሲቲዎችን፣ እንደዚህ አይነት critical የሆኑ public infrastructure ኦች ላይ በጀታችን invest ካላረግነው አሁንም ዞሮ ዞሮ የማብለጭለጭ አይነት ልማት፣ structurally ምንም ለውጥ ማያመጣ ልማት ነው።
አብይ አህመድ የሚመራው ብልጽግና በዓለም የኢኮኖሚ ሳይንስ የማይታወቅ እድገት ውስጥ ነኝ ሲል ራሳቸው ጠቅላይ ሚኒስትሩ ሲናገሩ መደመጣቸው የሚታወስ ነው። የሱዳን ጦር መሪ ጀነራል አልቡርሃን ወደ አስመራ አቀኑ። ጀነራል አልቡርሃን ወደ ኤርትራ ያቀኑት የደህንነት ኃላፊው አወል አህመድ ኢብራሂምን ሞፋሊዝን አስከትለው ነው ተብሏል። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዚዳንትና የሱዳን ጦር መሪ ጀነራል አልቡርሃን በዛሬው ዕለት ነው ወደ አስመራ አቅንተዋል የተባለው። የሽግግር ምክር ቤቱ ጀነራል በሱዳን የእርስ በርስ ጦርነት ከተጀመረ በኋላ ዋና መቀመጫቸውን ካደረጓት ፖርት ሱዳን ሲሸኙ የሚያሳይ ምስልም ዛሬ በማህበራዊ ሚዲያ መነጋገሪያ ሆኗል። ከብዙ ጊዜያት በኋላ ጠፍተው የቆዩት የሽግግር መንግስቱ ፕሬዚዳንት አልቡርሃን በከፍተኛ ደረጃ ድጋፍ በመስጠት ታጣቂዎችን ጭምር እያስታጠቀና እያሰለጠነ ከሚወጋቸው ኢሳያስ አፈወርቂ ጋር ለመነጋገር ወደ አስመራ ማቅናታቸው ነው አነጋጋሪ ሆኖ የቀጠለው። አልቡርሃን በኤርትራ በሚኖራቸው ቆይታ ከፕሬዚዳንት ኢሳያስ አፈወርቂ ጋር ውይይት ያደርጋሉ ተብሏል የተባለ ሲሆን፣ በተለይም የእሳቸውን ኃይል አሸናፊ ሆኖ በሚወጣበት ጉዳይ ላይ ከኢሳያስ ጋር ለመምከር ዝግጁነት አላቸው ነው የተባለው። ጀነራል አልቡርሃን ወደ ኤርትራ ያቀኑት የባህልና ሚዲያ ሚኒስትሩን ካሊድ አልአስርና የደህንነት ኃላፊውን አውል አህመድ ኢብራሂምን ይዘው ነው የተባለ ሲሆን፣ በዚህም የኢሳያስ አፈወርቂ አስተዳደር የእሳቸውን ተቃዋሚዎችና የሚኒሻ ታጣቂዎችን ጨምሮ አንዳንድ የጎሳ አባላትን እያስታጠቀ ወደ ሱዳን መውሰዱን እንዲያስቆምላቸው ይጠይቃሉ ነው የተባለው። በሱዳን ጀነራል አልቡርሃንና ጀነራል ሐምዳን ዳጋሎ ወይም ሄሚቲ በሚመሯቸው ጦሮች መካከል የተጀመረው ጦርነት 2 ዓመት ከ6 ወር በላይ አስቆጥሯል። ጀነራሎቹ ወደ ጦርነት የገቡት ከአልበሽር ውድቀት በኋላ የሱዳን ሽግግር መንግስት ይመራሉ ተብለው በተሾሙት ጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ካደረጉ በኋላ ነው። ይህ መፈንቅለ መንግስት ተከትሎ በተፈጸመው ጦርነትና እየተካሄደ ባለው ከባድ ውጊያም ኤርትራን ጨምሮ የጎረቤት ሀገራትና በርካታ የአረብ ሀገራት እንዲሁም ግብጽ እጃቸውን አስገብተዋል። ታዲያ በዚህ ጦርነት በሺዎች የሚቆጠሩ ሰዎች መገደላቸውና ከ10 ሚሊዮን በላይ የሚሆኑት ደግሞ በሀገር ውስጥና አለያም ድንበር አቋርጠው ወደ ሌሎች ሀገራት ተሰደዋል ነው የተባለው። በዚህ የሱዳን ጦርነት ዋነኛ ተዋናይ ሆኖ የሚታየው የጎረቤት ሀገሩ ኢሳያስ አፈወርቂ መሆናቸው ደግሞ ብዙዎችን ሲያነጋግር ከርሟል። መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈረደባት። ኢትዮ ንቃት የተሰኘ የማህበራዊ ሚዲያ መስራችና ባለቤት መስከረም አበራም ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈርዶባታል። የቅጣት ውሳኔውም በፍርድ ቤት ሲገለጽም መስከረም አበራ ችሎት አለመገኘቷን ጠበቃ አቶ ሄኖክ አክሊሉ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔ ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀሎች ችሎት ነው ተብሏል። ፍርድ ቤቱ መስከረም ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመፅ፣ ሁከትና ግጭትም ለማነሳሳት ሞክራለች በሚል ክስ ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት ነው። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበ ሲሆን፣ ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 2014 ዓ.ም አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነው ተብሏል። ባለፈው ጥቅምት ወር የዋለው ችሎቱ መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ሰጥቶ ነበረ። ቢቢሲ እንደዘገበው ከሆነ ከተደጋጋሚ ተለዋዋጭ ቀጠሮች በኋላ ትላንት ሰኞ ህዳር 16 2017 ዓ.ም የዋለውን ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጸዋል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነው ብለዋል። አቶ ሄኖክ ከዚህ ቀደም ያቀረብኳቸው መከላከያ ምስክሮች በአግባቡ ያልታዩልኝ ስለሆነ ከዚህ ችሎት ፍትህ አልጠብቅም፣ እናንተ ተገቢ ነው የምትሉትን ቅጣት ወስኑም፣ ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤቱ በጽሁፍ አሳውቃለች ሲሉም የደንበኛቸውን ቅሬታ አስታውቀዋል። የፍርድ ቤቱን ውሳኔ ተከትሎ የይግባኝ አቤቱታ ያቀረቡ እንደሆነ ጥያቄ የቀረበላቸው ጠበቃም ከሳ ጋራ በተነጋገርነው መሰረት ቅጣቱ ላይ ሳይሆን መስከረም ጥፋተኛ የተባለችባቸው ስራዎች ምንም አይነት የማነሳሳት፣ ህዝብን ከህዝብ የማጋጨት ባህሪ የሌላቸውና በወንጀል የሚያስቀጡ ስላልሆነ ፍርዱን ብቻ በተመለከተ ለፌዴራል ጠቅላይ ፍርድ ቤት ይግባኝ አዘጋጅተናል፣ እናቀርባለን ሲሉ ተደምጠዋል። ከዚህ በተረፈ ግን የቅጣቱ መብዛት ወይንም ማነስ በተመለከተ ይግባኝ አናቀርብም ነው ያሉትም። መስከረም ታህሳስ 2015 ዓ.ም ለተመሰረተባትና አሁንም እስር ለተፈረደባት የኮምፒውተር ወንጀል ክስ የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰና የቀድሞውን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን በመከላከያ ምስክርነት እንዲጠሩላት መጠየቋም ይታወሳል። እነዚህ ምስክሮች የሚያስረዱላት ጉዳይ ምን እንደሆነ በአስረጅነት ካቀረበች በኋላ መጥሪያ እንዲደርሳቸው ተገልጾላት የነበረ ሲሆን፣ እሷ ግን ምስክሮቹ ከቀረቡ በኋላ ምን እንደሚያስረዳ ነጥብ የሚያስዙት በሚል ብትከራከርም ተቀባይነት ሳታገኝ ቀርታለች ነው የተባለው። መስከረም አበራ አሁን የ1 ዓመት ከ4 ወር እስራት ካስፈረደባት ክስ በተጨማሪም በእነ ዶክተር ወንደሰን አሰፋ መዝገብ ከዳዊት በጋሻው፣ ከጎበዜ ሲሳይና ከገነት አስማማው ጋራም የሽብር ድርጊት በመፈጸም ሌላ የወንጀል ክስ እንደቀረበባት ይታወሳል። ባለፉት 15 ዓመታት በአፍሪካ ቀያቸው የተፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩ ተሰማ። ከዚህ ውስጥ ደግሞ ቀዳሚዎች ኢትዮጵያውያን መሆናቸው ተሰምቷል። 80% የሚሆኑት ተፈናቃዮች የሚገኙት ኢትዮጵያን ጨምሮ በአምስት ሀገራት ነው ተብሏል። ባለፉት 15 ዓመታት ከቀያቸው የሚፈናቀሉ ሰዎች ቁጥር በ3 እጥፍ መጨመሩን ዓለም አቀፉ የሀገር ውስጥ ተፈናቃዮች ክትትል ማዕከል የተሰኘ ተቋም ነው ይፋ ያደረገው። በአፍሪካ እስከ ባለፈው የፈረንጆቹ ዓመት በ2023 ከቀያቸው የተፈናቀሉ አፍሪካውያን ቁጥር 35 ሚሊዮን መድረሱን የጠቆመው ተቋሙ፣ ይህ ማለትም በዓለም ላይ ከሚገኙ የሀገር ውስጥ ተፈናቃዮች ቁጥር በአፍሪካ እስከ ባለፈው የፈረንጆቹ ዓመት 2023 ከቀያቸው የተፈናቀሉ አፍሪካውያን ቁጥር 35 ሚሊዮን መድረሱን የጠቆመው ተቋሙ፣ ይህ ማለትም በዓለም ላይ ከሚገኙ የሀገር ውስጥ ተፈናቃዮች ውስጥ ግማሽ በመቶ የሚሆኑት አፍሪካውያን ናቸው ሲል የተቋሙ ዋና ኃላፊ አሌክሳንድራ ቢላክ መናገራቸውን ኤኤፍፒ ነው የዘገበው። በአፍሪካ ከቀያቸው ከተፈናቀሉ ሰዎች ውስጥ 80% የሚሆኑት ኢትዮጵያን ጨምሮ በአካባቢው የሚገኙ የአፍሪካ ሀገራት ውስጥ ያሉ ዜጎች ናቸው ተብሏል። ሶማሊያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ናይጄሪያ ከኢትዮጵያ ጋር በርካታ ዜጎች የተፈናቀሉባቸው ናቸው ተብሎ ተጠቅሷል። ይህ ቁጥር ሀገራቸውን ጥለው ድንበር አቋርጠው የሚሰደዱ አፍሪካውያንን አይጨምርም ያለው ተቋሙ ከሀገር ውስጥ ተፈናቃዮች ይልቅ ዓለም ትኩረት እየሰጠ ያለው ለስደተኞች ነው ብሏል። ባለፉት 15 ዓመታት በአፍሪካ ከቀያቸው የሚፈናቀሉ ሰዎች ቁጥር በ3 እጥፍ አድጓል። አብዛኛዎቹ ቀያቸውን ጥለው እንዲሰደዱ ያደረጋቸው ደግሞ ግጭትና ጥቃት ነው ሲሉም ኃላፊዋ መናገራቸውን ዘገባው አካቷል። ጥቃትና ግጭት 32.5 ሚሊዮን አፍሪካውያንን ከቀያቸውን ለማፈናቀል በቅቷል ነው የተባለው። ከቅርብ ጊዜያት ወዲህ በአህጉሪቱ የሚከሰቱ የተፈጥሮ አደጋዎች አፍሪካውያን ቀያቸውን ጥለው እንዲሰደዱ ምክንያት እየሆኑ መምጣቱንም ኃላፊዋ ዘግቧል። ከቅርብ ጊዜያት ወዲህ በአህጉሪቱ የሚከሰቱ የተፈጥሮ አደጋዎች አፍሪካውያን ቀያቸውን ጥለው እንዲሰደዱ ምክንያት እየሆነ መምጣቱን ኃላፊዋ መግለጻቸውን ዘገባው ያመላክታል። ከ10ና ከ15 እንዲሁም 20ና 25 ዓመታት በፊት በግጭት ምክንያት ቀያቸውን ጥለው የተሰደዱ አፍሪካውያን እስካሁን አልተመለሱም ያለው ዘገባው፣ ለዚህ ደግሞ ለግጭቱ መፍትሄ ባለመሰጠቱና ቀያቸውን ጥለው እንዲሰደዱ ያደረጋቸው ግጭት ለተራዘመ ጊዜ መቀጠሉ ነው ሲሉ ኃላፊዋ ተናግረዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።